በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። የካቲት 27 ቀን ታላቁና ገዳመ ማህበረ ሥላሴን ያቀኑት ጻድቁ አቡነ አምደ ሥላሴ እረፍታቸው ነው። አባ አንስጣሴዎስ እረፍቱ ነው። ይህም ቅዱስ በትምህርቱ ዓለምን የመላ ሲሆን በታላቁ ንጉሥ በቆስጠንጢኖስ ዘመን የነበረ ነው። የከበሩ ቅዱሳን ሊቃውንት አባቶች በኒቅያ ከተማ የአንድነት ስብሰባ ባደረጉ ጊዜ በዚህ ጉባኤ ላይ ከተገኙት 318ቱ ቅዱሳን ሊቃውንት ውስጥ የአንጾኪያ ሊቀ ጳጳሳት የሆነው አባ አንስጣሴዎስ አንዱ ነው። በዚህም ጉባኤ ላይ ቅዱሳን ሊቃውንት ከሃዲ አርዮስን መክረው ዘክረው አስተምረው አልመለስ ቢላቸው ምዕመናንን እንዳይበክል አውግዘው ለይተውታል። ቅዱሳን የከበሩ አባቶችም ሃይማኖትን አጽንተው ስርዓትን ሰርተው ወደ የሀገራቸው በተመለሱ ጊዜ ከኤጲስቆጶስነት ሹመት የተሻሩ ከሃዲያኑ ወደ ኢየሩሳሌም የሄዱ መስለው ወጥተው ወደ አንጾኪያ ከተማ በአንዲት አመንዝራ ሴት ዘንድ ተሰበሰቡ። ለዚህም አመንዝራ ሴት ብዙ ገንዘብ ለመስጠት ቃል ገብተው በአባ አንስጣሴዎስ ላይ በሐሰት ነገር ሰሩበት። ሴቲቱ ወደ ቤተ ክርስቲያን ከገባች በኋላ ከአባ አንስጣሴዎስ ከእርሷ ጋር እንዳመነዘረ የወለደችውም ልጅ የእርሱ እንደሆነ አስመስላ ለካህናቱና ለሕዝቡ ሁሉ እንድትናገር አግባብተው በገንዘብ ደለሏት። እርሷም ለሕዝቡ ይህን ስትናገር ሕዝቡ አላመናትም ነበርና አንቺ ሐሴተኛ ነሽ፣ በዚህ ቅዱስ አባትም ላይ ሐሰት ተናግረሻል፣ በከበረ ወንጌል ምለሽ ተገዝተሽ ካልተናገርሽ በቀር ቃልሽን አንቀበልም አሏት። እሷም ስለ ገንዘብ ፍቅር በሐሰት ማለች። ከዚህም በኋላ ከሃዲያኑ ለንጉሥ ነግረውና በሐሰት ከሰው አባ አንስጣሴዎስን ከመንበረ ሲመቱ ወደ አጥራኪያ ደሴት አሳደዱት። በስደትም ላይ ሳለ በዚያው አረፈ። ነገር ግን እነዚህ ከሃዲያን የክብርን ባለቤት መድኃኔ ዓለም ክርስቶስን ከመለኮቱ ባህሪ ለይተው ፍጡር ነው ብለውታልና ዳግመኛም ይህንን ንጹሕና ቅዱስ አባት አባ አንስጣሴዎስን ከአመንዝራ ሴት ጋር አንድ ሆነው በሐሰት በዝሙት ከስሰው አሳደውታልና እግዚአብሔር ቸል አላላቸውም። አባ አንስጣሴዎስን ካሳደዱት በኋላ ያቺ አመንዝራ ሴት ጭንቅ በሆነ ደዌ የተያዘች ብዙ ዘመንን ተሰቃይታ ለሞት በደረሰች ጊዜ ይህ ሁሉ መከራ የደረሰባት በከበረ ወንጌል በአባ አንስጣሴዎስ ላይ በሐሰት ስለመሰከረች እንደሆነ ተገነዘበች። በአንጾኪያም ሰዎች ሁሉ ፊት ኃጢአቷን ተናግራ በደሏን አመነች። እንዲህም አለቻቸው፣ ይህ ቅዱስ አንስጣሴዎስ ከዝሙት ንጹሕ ነው። እነዚያ ከሃዲያን ብዙ ገንዘብ ሰጥተውኝ በእርሱ ላይ ሐሰት እንድናገር በከበረ ወንጌልም በሐሰት እንድምል አድርገውኝ ነው። የአንጾኪያ ሀገር ሰዎችም ኃጢአቷን ማመኗን በሰሙ ጊዜ እጅግ አዘኑ። ካህናቱም በጸሎትና በቅዳሴ ጊዜ የአባ አንስጣሴዎስን ስሙን የሚጠሩ ሆኑ። ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅም አባ አንስጣሴዎስን አመስግኖታል። በመታሰቢያውም ቀን ስለ እርሱ ብዙ ቃላት ደረሰ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አቡነ አምደ ሥላሴ። አቡነ አምደ ሥላሴ የትውልድ ሀገራቸው ጎጃም ሲሆን በአጼ ሱስንዮስ ዘመን የነበሩ ድንቅ ድንቅ ታምራትን ያደረጉ የነበሩ ገዳማዊ መነኩሴ ናቸው። ጻድቁ ማህበረ ሥላሴን ያቀኑ ታላቅ አባት ሲሆኑ በተለይም አንድ የሚታወቁበት ትልቅ ታሪክ አላቸው። እርሱም አጼ ሱስንዮስ ካቶሊካውያንን ደግፈው 8000 የሀገራችንን ሊቃውንት በአንድ ቀን ባሳረዱ ጊዜ ንጉሱ ወዲያው ኦርቶዶክስ ይርከስ ካቶሊክ ይንገስ ብሎ ያወጀበት ምላሱ ተጎልጉሎ ወጣ። እንደ አርዮስም ሆዱ አብጦ አንጀቱ ተልቶ ሊሞት ባለ ሰዓት አቡነ አምደ ሥላሴ አዘዞ ድረስ ሂደው ፋሲል ይንገስ፣ ኦርቶዶክስ ሃይማኖት ትመለስ፣ የሱስንዮስም ምላስ ይመለስ በማለት ተጎልጉሎ የወጣውን ምላሱን በመስቀላቸው ቢባርኩት ምላሱ ተመልሶለታል።
አጼ ሱስንዮስ ግን ለካደበት ክህደት ቅጣቱ ነውና በመቅሰፍት ሳይድን በዚያው ታሞ ማቆ ማቆ ክፉ አሟሟት ሙቷል። ከዚህም በኋላ አቡነ አምደ ሥላሴ የአጼ ፋሲልን ሹመትና ሃይማኖትን በአዋጅ አጽንተው ተመልሰው ወደ ገዳማቸው ማህበረ ሥላሴ ገዳም ገብተዋል። አጼ ፋሲልንም የማህበረ ሥላሴን ገዳም ግዛቱን ከሱዳን እስከ ጣቁሳ ድረስ እንዲሆን በአዋጅ ወስነው ሰጥተውት ነበረ። ነገር ግን ላይጠቀምበትና ላይጸና ነገር የደርግ መንግስት የገዳሙን ስርዓት ከማፍረሱም በላይ ርስት ጉልቱን ነጥቆ ወሰደበት። በድርቡሾች ወረራ ጊዜ እንግሊዞች አጋጣሚውን ተጠቅመው የአቡነ አምደ ሥላሴን ቅዱስ ገድል ዘርፈው ወስደውታል። ዛሬ በእንግሊዝ ሀገር ገድለ አቡነ አምደ ሥላሴ ይገኛል። ጻድቁ የካቲት 27 ቀን ያረፉ ሲሆን አጽማቸው በዚያው በመሰረቱት በማህበረ ሥላሴ ገዳም በክብር ተቀምጧል። የአቡነ አምደ ሥላሴ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። በእንተ ቅዱሳን ሕሩያን ከገድላት አንደበት። ወስብሐት ለእግዚአብሔር።